ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش يغشي الليل النهار يطلبه حثيثا والشمس والقمر والنجوم مسخرات بأمره ألا له الخلق والأمر تبارك الله رب العالمين.
መረዳትና ማወቅ ካለብን ከባድ ከሆነው ነገር አንዱን ላወሳችሁ እወዳለሁ ዛሬ። እሱም ምንድነው ከተባለ አላህ ሱብሓነሁ ወተዓላ ከአርሽ በላይ መሆኑን ማመን በዓሊሞች ሳይሆን እንዲሁም ደግሞ በተማሩ ባልተማሩ ሳይሆን በሰው ልጅ በአጠቃላይ የማመን ግዴታ አለ። አላህ ሱብሓነሁ ወተዓላ ከአርሽ በላይ መሆኑን የሚያስተባብሉ ሰዎች የኩፍር ልብስ ይለብሳሉ። ለምን? አላህ ሱብሓነሁ ወተዓላ ቁርአን አንቀጹ ላይ ከአርሽ በላይ መሆኑን ነግሮናል። ነቢዩም አለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ከአርሽ በላይ መሆኑን ሙተዋትር በሆነ ሐዲታቸው ቆጭ አድርጎታል። ሰሃቦችም ያንን ተቀብሎ ሲፈጽሙ ነበር። ታቢዮችም ሲፈጽሙ ነበር። ከዛ በኋላ ተከታትሎ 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 የነበሩ ጥሩ ቀደምቶች ሲያምኑበትና ሲያስተምሩበት የነበረ ነጥብ ነው። አማ አላህ የጠላቸው እስልምናን ለዱንያ የሸመቱ ስሜታቸውን የተከተሉ ሸይጣንና ሹብሃ ያሸነፋቸው ሰዎች አላህ ከአርሽ በላይ መሆኑን ያስተባብላሉ። ስለዚህ አላህ ሱብሓነሁ ወተዓላ ከአርሽ በላይ መሆኑን የማመን ግዴታ አለብን። የአህለ ሱናዎች አቂዳ ነው። አላህ ሱብሓነሁ ወተዓላ ከአርሽ በላይ መሆኑ የአህለ ሱናዎች ቃይዳ ነው። በል እንደውም የሙስሊሞች ቃይዳ ነው። በል እንደውም ፍጥራ ላይ የሚፈጠሩ ሰዎች ቃይዳ ነው። ይህንን ቃይዳ ተልቢስ የሚያደርጉ ሰዎች ሲመጡ ራስ በራሱ የሚምታታ ነገር ይዞ ይመጣሉ። ኢንሻአላህ ዛሬ እነዚህን መረጃዎችን ለማየት እንሞክራለን። ثم استوى على العرش የሚለውን እስተዋ የሚለውን ምን ነው ነህው የቀራችሁ ሰዎች ለምን ግራ ገባችሁ? እስተዋ የሚባለው ምን ነው እስተውላ ብላችሁ ፈሰራችሁት? ምን ነው ነህውና ሰርፍን ቀጥቅጠናል የምትሉ አካሎች፣ እንደኛ ዕልም የላቸውም የምትሉ አካሎች እስተዋ የሚል እስተውላ ተብሎ እንዴት ይፈሰራል? እስተውላ ማለት ተቆጣጠረ አሉ። ተቆጣጠረ። ከማን ጋር ነበር ጦርነቱ? ከማን ጋር ነበር የአላህ ጦርነት? ከዛ በፊት ትራምፕ ነበር? እስተዋ እስተውላ እንደዚህ ነው የሚፈስሩ ትርጉሞች። ተቆጣጠረ፣ ተሾመ። ከዛ በፊት የማን ነበረ? እስኪ እንጠይቃቸው። እጃችን ላይ ኑር ወረደ ይላሉ። ከየት ነው የወረደው? ምን ነው ታዲያ የሚወርድበትን ቦታ አላህ ጋር መሆኑ ለምን ማመን አቃታቸው? ለምን አቃታቸው? የኢስራና የሚራጅን ቀን ያከብሩታል አያከብሩትም? አይከበርም? ማን ነው የሚያከብረው? ሱፊዮች ያከብሩታል። የምን ቀን ነው ብሎ ነው የሚያከብሩት? ነብዩ አለይሂ ሰላቱ ወሰላም ሰላትን ሊያመጡ ወዴት ሄዱ? ወዴት? ወደ ሰማይ ሄዱ። ስለዚህ ያከብሩታል። እሺ የሄዱበትን ምክንያት ወደ ማን ጋር እንደሄደ ማመን ነው ያቃታቸው። ለምን አቃታቸው? ስለዚህ እስተዋ እስተውላ ብሎ ይፈስሩታል። ተቆጣጠረ፣ ተሾመ፣ በግዛት ውስጥ አደረገ ብሎ እንደዚህ ነው የሚፈስሩት። ነዑዙ ቢላሂ ሚመን ኢብተላሁ። ይህ ቃይዳ የመጣው ከማን ነው ከተባለ ከአይሁዳና ከነሳራ። ለማ ኸለቀ አላሁ الخلق አላህ ፍጥረታትን በፈጠረ ጊዜ ይላሉ የአላህ መልእክተኛ ከተበ ፊ ኪታቢ ፈሁወ ዐንደሁ ፈውቀ አርሺሂ። ይኸው ነቢ ዓለይሂ ሰላቱ ወሰላም ክታብን ከተበ፣ ይህ ክታቡ ደግሞ እሱ ዘንድ ነው ፈውቀ አርሺሂ አሉ ነቢ ዓለይሂ ሰላቱ ወሰላም። ነቢዩ ፈውቀ አርሺሂ እንደው ሲሉ ፊ ኩል መካን እንላለን እንዴ? ነዑዙ ቢላህ አላህ ይጠብቀን። ቡኻሪና ሙስሊም ውስጥ በተዘገበ ሐዲስ አላህ ክታብን በከተበ ጊዜ ያ ክታቡ ደግሞ እንደው ፈውቀ አርሺ አላህ ዘንድ ነው ከአርሽ በላይ የሚል ሐዲስ አለ። ይህም ቡኻሪና ሙስሊም ውስጥ የተዘገበ ነው። እሺ ነቢዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ከሰባት ሰማይ በላይ መሆኑን እየተናገሩ አላሁ ፊ ኩል መካን የሚሉ ሰዎች አቂዳቸውን ያመጡት ከየት ነው ከተባለ የኛ ሀገሮቹ ከአሽዓሪ የወሰዱት ነው። አረ አልፎ ተርፎ ምን ይላሉ? ወረቡ አብዱን نعوذ بالله። والعبد رب ይላሉ። አላህ ባሪያ ነው፣ ሁሉም ሰው ውስጥ አለ ይላሉ። نعوذ بالله፣ አላህ ይጠብቃል። ባሪያም ደግሞ ረብ ነው ይላሉ። ሰው ራሱ በቃ ጌታ ነው እያንዳንዱ ይላል። እነዚህን ሱፊዮችን ወይም ደግሞ አሽዓሪያዎችን ማን ይከተላቸዋል ብትሉ ተብሊግ የእሷን ፈለግ ነው የምትከተለው፣ ኢኽዋን የእሷን ፈለግ ነው የምትከተለው፣ ሱፊ የእሷን ፈለግ ነው የምትከተለው። ሁላቸውም የእነሱን ፈለግ ነው የሚከተሉት። ምናልባት እኛ ሀገር ያሉ ኢኽዋኖች የአቂዳ ሰው ወይንም ደግሞ አላህ ከአርሽ በላይ ለመሆኑ የሚጣጣሩ የሚለፉ ይመስላሉ። ላ አይደለም። በዛች መስመር ገብቶ ስልጣናቸውን ከፍ ማድረግ ይፈልጋሉ እንጂ አማ ስልጣናውን ሲቆጣጠሩ نحن الصوفي وأبناء الصوفي ይሉሃል። በቃ እኛ ሱፊ ነን፣ የሱፊ ልጆች ነን። ሱፊ ደግሞ ምንድነው አቂዳዋ? አላህ موجود في كل مكان። ስለዚህ ሱፊ ነኝ የሱፊ ልጅ ነኝ ካለ ደግሞ ሱፊ ነህ። ሱፊ ከሆንክ ደግሞ ምንድነህ? الله في كل مكان እያልከ ነው። እሺ ይመጡና ደግሞ የተወሰነ ቦታ ከሄዱ በኋላ የአቂዳ ልዩነት የለንም ይላል። ምንድነው ታዲያ ልዩነታችሁ? የስልጣን ነው፣ የወንበር ሱልጣ፣ እጅትማ፣ ሁርያ፣ ሐከምያ፣ ፍርድያ፣ መፍረድያ ይሉሃል ኢኽዋኖች። አማ አላህ ከአርሽ በላይ መሆኑን ቁርጥ አድርጎ ጀዝም አድርጎ የሚያምኑት አህለ ሱናዎች ናቸው። የኛ ሀገር ያሉት ኢኽዋኖች ያው ሰለፊ ምናምን ለመምሰል ይሞክራል። አህለ ሱናው ሲያገኙ በርቱ፣ ወላሂ ኡስታዝ እናንተ ባትኖሩ ወጣቱን እንዳለ አህባሾች ወስዶብን ነበር እኮ፣ በርቱ፣ አግዙ፣ አላህ ያግዛችሁ፣ ከጎናችሁ ነን ይላሉ። ሱፊዮቹ ጋር والله نحن صوفيون معكم حتى نموت ይሏቸዋል። እሺ አሜሪካን ሲሄዱ ደግሞ በ full confidence ነው የምነግራችሁ፣ እኛ ሀገር ሁሉም ሰው ምንድነው ሰለፊይ ነው። የጠላ ይጥላ፣ የወደደ ይውደድ። هكذا الإخوان هؤلاء الغشاشين هؤلاء قتلوا الدين وقتلوا السنة وحاربوا كتاب الله وسنة رسوله عليه الصلاة والسلام وهدموا منهج السلف واشتروا بآيات الله ثمنا قليلا። እንደዚህ ናቸው። ቃይዳቸው ተለውን ነው። በቃ ተለውን ተለውን ማለት መቀየር። እባብ አይታችሁት ከሆነ የሆነ እንጨት ሲያገኝ ጥቅልል ይልባታል እንጨቷ ላይ። በሄዱበት ቦታ መጠቅለል ነው። በቃ እነዚህ ኢኽዋኖች አላህ سبحانه وتعالى ከአርሽ በላይ መሆኑን ከቃጥባሬም አላመጣ ነውም፣ ከመሐመድ ሱሩርም አላመጣ ነውም፣ ከዩሱፍ አልቀርዳዊም አላመጣ ነውም፣ ከአብደላህ አልሐረሪም አላመጣ ነውም፣ ከጉታጀራም አልወሰድንም፣ ከየትም አልወሰድንም። የወሰድነው ከአላህ سبحانه وتعالى ቁርአን፣ ከነቢዩ ሐዲስ፣ ከሰሃቦች። ሼክ አልባኒ አልአዝሃር ዩኒቨርሲቲ በየጊዜው ሰርተፍኬት ሰጥቶ ከሚሸኛቸው የአሽዓሪያ አሊሞች አንድ ባሪያ አላህ ቢሰጠን ይሻል ነበር ይላል። አንድ ባሪያ አልአዝሃር ላይ የሚወጡት በቃ ያ አብደላ አልሐረሪን መንሃጅ፣ ዩሱፍ አልቀርዳዊ፣ የሐሰን አልበና የእሱን ቃይዳ ይዞ ነው የሚወጡት። ከዛ ሰርተፍኬታቸውን ይዞ ተሸክሞ ሲወጡ يا شيخ أين الله ሲባል في كل مكان ይላል። ከእንደዚህ አይነት ሼክ አልአዝሃር ላይ ከሚወጡት አንድ እንደዛች ጃሪያ አይነት በነቢዩ عليه الصلاة والسلام መድረሳ የተማረችዋ ጃሪያ ብትኖረን ይሻል ነበር አሉ ሼክ አልባኒ رحمة الله تعالى عليه። ይሻለን ነበር። አዎ ይሻለን ነበር። ስንቱን አፈሰዱ፣ ስንቱን ቀየሩት፣ ስንቱን አምታቱት፣ ስንቱን ሹብሃ ጣሉበት፣ ስንቱን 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 ተጫወቱበት። ያቺ ጃሪያ ትሻለን ነበር አሉ ሼኹል አልባኒ رحمة الله تعالى عليه። አላህ ከአርሽ በላይ መሆኑ ማመኗ፣ ነቢዩ عليه الصلاة والسلام የአላህ መልእክተኛ መሆናቸው ማመኗ ከምን ነጻ አስወጣት? ከምን ነጻ አስወጣት? ከባሪያ። أيها الأحباش፣ እናንተ አህባሾች ወይ አላህ ከአርሽ በላይ መሆኑን እመኑ፣ ነጻ ትወጣላችሁ ነው የምንላቸው። ልክ እቺ ጃሪያ እንዳመነችው። እሺ ነቢዩ عليه الصلاة والسلام ራህመቱን ነው ስልጣኑን ነው የፈለጉት ምናምን ብሎ ነው የሚተረጉሙት ይህንን ሐዲስ። ይህን ስልጣኑን ነው የፈለጉት ምናምን። ስልጣን እኮ የአላህ አይደል፣ የየትኛውም ስልጣን። ይህችን ባሪያ ከባሪያነት ነፃ እንድትወጣ አደረጋት። ይህ አቂዳዋ እኛንም ከጀሃነም ነፃ የሚያስወጣን አቂዳ ነው። ይህ የምንኖርበት፣ የምንሞትበት፣ የምንቀሰቀስበትም ጭምር ነው። የማያከፍሩት የለም። እነ ዑመርን ያከፍራሉ፣ ሰሃባ ይሳደባሉ። የማያደርጉት ነገር የለም። እነ ዑመርን ረዲየላሁ ተዓላ አንሁ ይሳደባሉ። ቁማሩን ሐላል ያደርጋሉ። ከሙስሊም ጋር ትጫወት እንጂ የካፊሩን ለብ አድርገህ አምጣው ነው የሚለው። ችግር የለውም ይልሃል። በዛ በኩል ካፊሮቹ አቂዳቸው ምናምን ስለሚደግፍላቸው ይደግፉታል እንጂ ለብ አድርገህ ዝም ብለህ ሂዱ። ይሄ ዩኒቨርሲቲ ምናምን ግራ ከገባ እስክትመጣ ድረስ boyfriend እና girlfriend ኡ ችግር የለውም በለው ነው የሚለው። نعوذ بالله عامله الله بما يستحق። ይህ አቂዳ አቂዳ ፋሲድያ፣ አቂዳ ኩፋርያ፣ አቂዳ አይሁድያ፣ አቂዳ ነሳርያ አቂዳ ነው እንጂ የሙስሊሞች አቂዳ አይደለም። አማ የኛ አቂዳማ አላህ ስብሓነሁ ወተዓላ ከአርሽ በላይ መሆኑና ማረጋገጡ ነው። እኛ ደግሞ የታዘዝነው ነቢዩን ዓለይሂ ሰላቱ ወሰላም በመከተል እንጂ አብደላ አልሐረሪን በመከተል አልታዘዝንም። ዩሱፍ አልቀርዳዊን በመከተል አልታዘዝንም። ሐሰን አልበናንም በመከተል አልታዘዝንም። የእኛ ሀገር ሱፊዮችንም በመከተል አልታዘዝንም። ነቢዩን ዓለይሂ ሰላቱ ወሰላም እንድንከተል ነው የታዘዝነው። ዛሬ ሱፊ አቂዳ ልታሾልክብህ ነው የምትጣጣረው። ተመልከት፣ በየቦታው መኪና ተከራይቶ በየክፍለ ሀገሩ ይዘላል። አሁን አህባሽ አህባሽ ቀረ አይደል? አረ አልቀረም። نتفق فيما اتفقنا عليه ويعذر بعضنا بعضا ውስጥ ገቡ። በቃ እንስማማለን በተስማማንበት፣ በተጋጭንበት ማሰላም ምን ችግር ما في مشكلة። هذا زمن الرفق، زمن اللين، زمن التواضع، زمن ሪሮፕ፣ زمن التكنولوجيات ዩሮፓት وما أشبه ذلك እያሉ አቂዳውን ትቶት ከእነሱ ጋር ተስማምቶ ከእንትና ጋር ነበርኩ ብሎ ከዚህ በፊት እኮ لعنة الله عليه ሲለው የነበረው ስልጣኗ ጋር ሲደርሱ ፎቶ ተነስቶ ይልክላል ሞባይል። هذا والله قاتل الدين نعوذ بالله ሲለው የነበረው ፎቶ አንስቶ አብሮ ይልክላል። እኛ የታዘዝነው የነቢዩን ዓለይሂ ሰላቱ ወሰላም መንገድ በመታዘዝ ነው። ሙብተዲ ሙብተዲ እንደሆነ አውቀን ልንጠነቀቀው ይገባል። ሙብተዲ ብሎ ማለት ብር ከኪሳችን ቢወስድ ችግር አልነበረው። በብር ይተካል፣ ባይተካም ወደ አኺራ እንሄዳለን። ልብስ ቢሰረቅ ችግር የለው። ሙብተዲ ብሎ ማለት አቂዳን ነው የሚሰርቅህ፣ አቂዳን ይወስድብሃል። ለዚህ ነው ሙብተዲን ያስጠጋ የአላህ ላዕና ይውረድበት ይላሉ ነቢ ዓለይሂ ሰላቱ ወሰላም። ያስጠጋ ሙብተዲን ከፍ ከፍ የሚያደርግም እንደዚሁ። ሙብተዲ እኮ የአላህን ዲን እየገደለ ነው። የእስልምናን ልብስ ለብሶ የሱናን ልብስ ለብሶ ኡማውን እየወሰደ ነው። አቂዳቸውን እየተቀበላቸው ነው። ስንትና ስንት ወጣቶች ነበሩ ከዚህ በፊት ሱና፣ መንሃጀ ሰለፍ፣ ሰላተ ለይል፣ ሲያሙ ነሃር፣ ሲለቱል አርሃም፣ ተውሂድ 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 ሲሉ የነበሩት ፍልስፍና ውስጥ ይገቡና እስካሁንም እዛው ነህ፣ አሁንም ሽርክ ተውሂድ ምናምን እያልክ እዛው ነው ያለው ይለዋል። ስታገኛቸው ምን ይባል አኺ ወላሂ በጣም ትገርማለህ። ካፊሮች የደረሱበትን አላየህም እንዴ? አንተ አሁንም ተውሂድ ሱና ነው የምትለው ይለዋል። ነዑዙ ቢላህ።
إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش يغشي الليل النهار يطلبه حثيثا والشمس والقمر والنجوم مسخرات بأمره ألا له الخلق والأمر تبارك الله.